ሰላም ውድ የሀገሬ ስፖርት ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ የተገኙ ስፖርታዊ መረጃዎችን ይዤ ቀርቤያለሁ። አብራችሁኝ ቆዩ። ትናንት በተደረገ የዓለም ዋንጫ የአፍሪካ የዓለም ዋንጫ ማጣሪያ ጨዋታ የኢትዮጵያ ብሔራዊ ቡድን ነጥብ ተጋርቷል። የኢትዮጵያ ብሔራዊ ቡድን ለኳታር ዓለም ዋንጫ ማጣሪያ የምድብ የመጨረሻ ጨዋታቸውን ከዚምባብዌ ጋር በ1 አቻ ውጤት አጠናቀዋል። አቡበከር ናስር ዋሊያዎቹን አቻ ያደረገች ግብ በረኛውን በማለፍ በመጨረሻው ደቂቃ ላይ ከመረብ ማሳረፍ ችሏል። የኢትዮጵያ ብሔራዊ ቡድን በምድብ ጨዋታዎች ባደረጋቸው ጉዞ 5 ነጥቦችን በመሰብሰብ ሶስተኛ ደረጃን ይዘው ማጠናቀቅ ችለዋል። አሁን የተለያዩ የስፖርት ምንጮች በሰበር ዜናቸው ይዘው የወጡት እንደሚገኙት ከሆነ የማንቸስተር ዩናይትድ ቦርድ በክለቡ ኃላፊነት ዙሪያ ደጋፊዎችን የማሳተፍና ባለቤት የማድረግ እቅድ ዝርዝር ለማጠናቀቅ ተቃርቧል ሲሉ እንግዲህ የተለያዩ መረጃ ምንጮች እያመላከቱ ይገኛሉ። ዩናይትድ እና መስት በዚህ ጉዳይ ላይ የሚያደርጉት ንግግር ጥሩ ደረጃ ላይ መድረሱ ነው እንግዲህ የተዘገበው። ይህም ማለት ለማንቸስተር ዩናይትድ ደጋፊዎች ባለቤትነት የተያዘውን የአክሲዮን የመጀመሪያና ዋነኛውን ክፍል የሚይዙ ይሆናል። ይህ አክሲዮን በግሌዘር ቤተሰብ አባላት ባለቤትነት ከ B share ክፍል ጋር ተመሳሳይ የሆነ የድምፅ የመስጠትና የመወሰን መብቶችን ለደጋፊዎች ያስገኛል ሲል እስከ ስካይ ስፖርት በፊት ገጹ ይዞ የወጣው መረጃ ያመለክታል። የሲቪያው የመሃል ተከላካይ ጁለስ ኩንዴ የማንቸስተር ዩናይትድና የቼልሲ የዝውውር ኢላማ ሲሆን የኦልድትራፎርዱ ክለብ ጁለስ ኩንዴን የውል ማፍረሻ 80 ሚሊዮን ዩሮ መክፈል እንደሚፈልጉ ነው የተዘገበው። ማንቸስተር ዩናይትድ ቤት እንግዲህ እጅግ በጣም በውድ በውድ በሚባል ዋጋ የመሀል ተከላካዮችን ሲያስፈርም ቆይቷል። ከዚህ በፊት እነ ሊንደሎፍን፣ እነ ሃሪ ማጓየርን እንዲሁም ራፋኤል ቫራንን በመሀል ተከላካይ ስፍራነት የያዘው ማንቸስተር ዩናይትድ አሁንም በ70 ሚሊዮን ዩሮ፣ በ80 ሚሊዮን ዩሮ የሲቪያውን ድንቅ የመሀል ተከላካይ ተጫዋች ጁልስ ኩንዴን ለማስፈረም እንደሚፈልግ መረጃዎች ያመለክታሉ። ማንቸስተር ዩናይትድ የ24 ዓመቱን እንግሊዛዊ ግብ ጠባቂ ዲን ሄንደርሰን በ18 ወር የውሰት ውል እንዲለቅ ፈቅደውለታል ሲል ዘሰን ይዞት የወጣው መረጃ ያመለክታል። ዲን ሄንደርሰን ከዚህ በፊት በተደጋጋሚ ለመውጣት እንደሚፈልግና እንዲሁም ደግሞ ለኳታር ዓለም ዋንጫ ለሚደረገው በእንግሊዝ ብሔራዊ ቡድን ውስጥ መካተት እንደሚፈልግ ሲገልጽ ነበር። አሁን ላይ ማንቸስተር ዩናይትድም 18 ወር ምናልባት የውሰት ውል ሊፈቅዱለት እንደሚችሉ ነው የተዘገበው። የ22 ዓመቱ ፈረንሳዊ አጥቂ ኪሊያን ምባፔ በፓሪስ ሴን ጀርመን ደስተኛ ነኝ ቢልም ከሪያል ማድሪድ ጋር ባለው ግንኙነት ሊሄድ እንደሚችል ፍንጭ ሰጥቷል። የ22 ዓመቱ ፈረንሳዊ እንግዲህ በባለፈው season ወደ ሪያል ማድሪድ ለማምራት ተቃርቦ እንደነበር ይታወሳል። በተለይም በዝውውር የመጨረሻ ቀናቶች ላይ ሪያል ማድሪዶች ወደ 170 ሚሊዮን ዩሮ ገደማ ማቅረባቸው የሚታወስ ነው። አንድ ዓመቱን ለቀረው ተጫዋች እጅግ ከፍተኛ ገንዘብ ቢያቀርብም ነገር ግን ፒኤስጂዎች ሪያል ማድሪድ እነሱን ያናገረበት መንገድ ስላላስደሰታቸው ብሩን ገፍተው ኪሊያን ምባፔን እዚሁ በፓርክ ደ ፕሪንስ እንዲቆይ ማድረጋቸው ይታወቃል። ምናልባትም አሁን ጥር ላይ free agent ስለሚሆን ከማንኛውም ክለብ ጋር ክለቡ ሳያውቅ መደራደር ስለሚችል ወደ ሪያል ማድሪድ የሚያደርገውን ጉዞ ያጠናቅቃል ተብሎ ነው የሚታሰበው። በፒኤስጂ ቤት የማይቆይ ከሆነ በሪያል ማድሪድ ቤት እንደሚጫወት መገመት እጅግ ቀላል ነው። ምክንያቱም ከዚህ በፊት በተደጋጋሚ እንደሚናገረው የክርስቲያኖ ሮናልዶን አርአያው አድርጎ እንዳደገና እንዲሁም ደግሞ በማድሪድ ቤት በሪያል ማድሪድ ቤት ውስጥ መንገስ እንደሚፈልግ ሲገልጽ ነበር። ምናልባትም ይህ ጊዜ እየተቃረበ ያለ ይመስላል። ጋቪ ኮንትራቱን ሊያራዝም መቃረቡ ፋብሪዚዮ ሮማኖ በዘገባው ይዞ ወጥቷል። ስፔናዊው የ17 ዓመቱ የባርሴሎና አማካኝ ጋቪ ከክለቡ ጋር እስከ 2023 ድረስ ውል ያለው ሲሆን በባርሴሎና በቅርቡ ለተጨማሪ 5 ዓመታት የተጫዋቾችን ውል ያራዝማል ተብሎ ነው የሚጠበቀው። እንግዲህ ድንቅ የአማካይ ስፍራ ተጫዋች ጋቪ በባርሴሎና ቤት አስደናቂ የሚባል እንቅስቃሴ በባለፈው season ማሳየት ይታወሳል። እንዲሁም ደግሞ በስፔን ብሔራዊ ቡድን ጥሪ ተደርጎለት እጅግ በርከት ያሉ ጨዋታችን ሲያደርግ አስተውለነዋል። ጋቪ እንግዲህ ምናልባትም አሁን ላይ እስከ 2022 ያለው ኮንትራት፣ እስከ 23 ድረስ ያለውን ኮንትራት በ4 በ5 ዓመት በማሳደግ እስከ 2028 ድረስ የሚያቆየውን ኮንትራት ለማራዘም ይችላል ሲሉ መረጃዎች ይዘው ወጥቷል። ስፔናዊ የቪያሪያል ወጣት ተጫዋች የሬሚ ፒኖ እስከ 2027 ድረስ የሚያቆየውን ኮንትራት መፈራረሙ ተረጋግጧል። እንግዲህ የረሚ ፒኖ በተለያዩ ክለቦች ሲፈለግ እንደነበር ይታወሳል። ሆኖም ግን አሁን ላይ እዛው በቪያሪያል ቤት የሚያቆየውን የ5 ዓመት ውል በመፈረም እስከ 2027 ድረስ የሚያቆየውን ውል ኮንትራት መፈረሙ ነው እየተዘገበ የሚገኘው። ይህም ለሱ ፈላጊ ለሆኑ ክለቦች መልካም የሚባል ዜና አይደለም። የኔዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሉዊስ ቫንሃል ከብስክሌት ላይ ወድቀው ጉልበታቸው ላይ ጉዳት ማስተናገዳቸው ተገልጿል። ቫንሃል ወደ ሆስፒታል አምርተው የሕክምና ክትትል እያደረጉ ሲሆን አሁን ላይ በዊልቸር ድጋፍ እየተንቀሳቀሱ መሆኑን የተገለጸው። ይህንን ጉዳታቸውን ተከትሎ ብሔራዊ ቡድኑ ያለበትን ወሳኝ የዓለም ዋንጫ ማጣሪያ ጨዋታ በነገው ዕለት ከኖርዌይ ጋር እንደማይመሩ ነው የተዘገበው። ከብሔራዊ ቡድኑ በዚህ ወሳኝ ሰዓት መራቅ ያልፈለጉት ሉዊስ ቫንሃል የዛሬውን ልምምድ በጎልፍ ተንቀሳቃሽ መኪና ታግዘው ሲመለከቱ ተስተውለዋል። የሊቨርፑሉ ተጫዋች ሃርቬ ኤሊዮት ወደ ልምምድ መመለሱ ታውቋል። ይህ ተጫዋች እንግዲህ በጥሩ form ላይ በነበረበት ሰዓት ላይ በወርሃ መስከረም ከሊድስ ዩናይትድ ጋር ባደረጉት ጨዋታና 3-0 ባሸነፉበት ጨዋታ ሊቨርፑሎች ሃርቪ ኤሊዮትን በጉዳት ማጣታቸው ይታወሳል። ከወራቶች በኋላ እንግዲህ ከጉዳቱ በማገገም ወደ ልምምዱ ተመልሷል። ዛሬም የመጀመሪያ ልምምዱን ማከናወን ችሏል ማለት ነው። እዚህ ጎረቤት ሀገር ኬንያ ስናመራ ደግሞ የኬንያ እግር ኳስ ፌዴሬሽን በሙስና መጠርጠሩ ተዘግቧል። የምስራቅ አፍሪካዊቷ ሀገር ኬንያ የእግር ኳስ ፌዴሬሽን ፕሬዚዳንት ኒክ ሞዋንዴ በሙስና ወንጀል ተጠርጥረው ከኃላፊነታቸው ከቀናት በፊት መነሳታቸው ይታወቃል። ኒክ ሞዋንዴ በተጠረጠሩበት ወንጀል እስር ቤት ሲያሳልፉ በዛሬው ዕለት በሚልማኒ ፍርድ ቤት መቅረብ ችለው ነበር። ኒክ ሞዌንዳ ለኬንያ ብሔራዊ ቡድን እንዲውል የተፈለገ ገንዘብ አላግባብ እየተጠቀሙ መሆናቸው በመደረሱ ነው እንግዲህ አርብ ዕለት በቁጥጥር ስር ሊውሉ የቻሉት። የሀገሪቱ የብሔራዊ ቴሌቪዥን ጣቢያ የፍርድ ሂደቱ በቀጥታ ሲተላለፍ ኒክ ሞዌንዳ በ4 ሚሊዮን ሺሊንግ ጥሬ ገንዘብ ከፍለው በዋስ ሲፈቱ የሚከተሉት ውሳኔዎች ተላልፎባቸዋል ማለት ነው። የፌዴሬሽኑ ቢሮ ማቅናት አይችሉም። በመጀመሪያ ደረጃ የተጠቀሰው ይህ ነው። በመቀጠልም ከፌዴሬሽኑ ቢሮ ሰራተኞች ጋር በማንኛውም ግንኙነት አይፈቀድላቸውም። ይህ በመቀጠል የተገለጸ ሲሆን ለየትኛውም የሚዲያ ቃል መጠየቅም ሆነ አስተያየት እንዳይሰጡ እንዲሁም እግር ኳሳዊ ውድድሮችን በስታዲየም እንዳይከታተሉ ፍርድ ቤቱ ወስኖባቸዋል። ሌላኛው መረጃችን ደግሞ ወደ ዝላታን ኢብራሂሞቪች ይወስደናል። ግዙፍ የስዊድን ብሔራዊ ቡድን የፊት መስመር አጥቂ ዝላታን ኢብራሂሞቪች ቅጣት ሊተላለፍበት መሆኑ ነው የተገለጸው። ኢብራሂሞቪች በትላንትናው ዕለት ሀገሩ ስዊድን ለዓለም ዋንጫ ለማለፍ ስፔንን በገጠመችበት ጨዋታ ሴዛር አዝፒሊኩዌታን በትከሻው በመምታቱ ቅጣት እንዲተላለፍበት ምክንያት ሆኗል። ስዊድን በቀጣይ ለዓለም ዋንጫ ለማለፍ የጥሎ ማለፍ መርሃ ግብር ሲጠብቃት ኢብራሂሞቪች አንድ ጨዋታ ሊያመልጠው እንደሚችል ነው የተገለጸው። ኖሪች ሲቲ በይፋ አሰልጣኝ መቅጠሩ ተሰምቷል። ኖሪች ሲቲ እንግዲህ ከሳምንታት በፊት አሰልጣኙን ማሰናበት ይታወሳል። በባለፈው እንግዲህ ብሬንትፎርድን ካሸነፉበት ጨዋታ በኋላ ዛሬ ሳምንት ገደማ አሰልጣኛቸውን ማንሳታቸው ይታወሳል። ሆኖም ግን አሰልጣኞች ለብዙ ቀናቶች ሲከታተሉ ከቆዩ በኋላ ፍራንክ ላምፓርድም የእነሱን ጥያቄ አልቀበልም ካለ በኋላ እንግዲህ አሁን አስተን ቪላን ሲያሰለጥን የነበረውን ዲን ስሚዝን ከወራጅ ቀጠና የሚገኙት ኖርዊች ሲቲዎችን ለማሰልጠን መስማማቱ ይፋ ሆኗል። ዲን ስሚዝ ወደ ኖርዊች ሲቲ ይመጣል ማለት ነው። ኖርዊች ሲቲ ቤት መጥቶ እስኪ ምን ይፈጥራል የሚለውን ደግሞ በቀጣይ ጊዜያት የምንመለከት ይሆናል። ላለመውረድ የሚጫወተው ኖርዊች ሲቲ በደንብ ውጤቱን አሻሽሎ ወደ ላይ ይመጣ ይሆን ወይስ ውጤቱ የባሰ አዘቅት ውስጥ ገብቶበት ወደ ታች ይምዘገዘግ ይሆን የሚለው እንግዲህ ተጠባቂ ነው ማለት ነው። ቼልሲ ተጨማሪ ተጫዋቾችን ለማምጣት ማቀዳቸው ነው እየተዘገበ የሚገኘው። የፕሪሚየር ሊጉን እየመራ የሚገኙ ቼልሲዎቹ በክለቡ ዳይሬክተር ማራና ግራኖቪስካ እየተመሩ ክለቡ በአዳዲስ ተጫዋቾች ለማጠናከር በሂደት ላይ መሆናቸው ተዘግቧል። ቼልሲዎች በቀጣይ በክለቡ የዝውውር እቅድ ውስጥ ሎሬንዞ ኢንሲኜ፣ ማቲያስ ዲላይት፣ ጁሌስ ኩንዴ በቅድሚያ የተሰጣቸው ተጫዋቾች መሆናቸው ተገልጿል። ሎሬንዞ ኢንሲኜ እንግዲህ በኢንተር በናፖሊ ቤት ድንቅ እንቅስቃሴን ሲያደርግ የምናውቀው ተጫዋች ነው። ከክንፍ እየተነሳ የሚጫወት አስደናቂ ተጫዋች ነው ማለት ነው። እንዲሁም ደግሞ ማቲያስ ዴሊትን ማስፈረም እንደሚፈልጉ እየተዘገበ ይገኛል። ምናልባትም ከጁሊያስ ኮንዴ እና ከማቲያስ ዴሊት አንዱን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው መረጃዎች ያሳያሉ ማለት ነው። ለዛሬ ያዘጋጁላችሁ ዕለታዊ ስፖርታዊ መረጃዎች እነዚህን ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይጠብቅ። Bye bye። ቻው።